ዘና እያሉ ነው። Relax ለማድረግ ነው የሄዱት። ቡታጅራ ነው ያሉት። ይመጣሉ፣ ኢንሻአላህ በቅርብ ጊዜ ይመጣሉ።
በቅድሚያ ከምንም በላይ እጅግ በጣም ይቅርታ እላለሁ ከ background ላለው ድምፅ፣ ዝናብ እየዘነበ ስለሆነ ለዛ ነው፣ የዝናቡ ድምፅ ነው ቪዲዮ ላይ እንትን ያለብኝ ማለት ነው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ እንግዲህ እንደሰማችሁት ሀይሚና ቡራ እጅግ በጣም ጥሩ ሁኔታ ላይ እንዳሉ፣ እጅግ በጣም አሪፍ ሁኔታ ላይ እንዳሉ፣ ቡታጅራ ሄደው relax ለማድረግ ወይም ደግሞ ለራሳቸው ጊዜ ለመስጠት እዛ ፏ ብትን እያሉ እንደሆነ መረጃው ደርሶናል ማለት ነው። ውድና የተከበራችሁ፣ እጅግ በጣም እጅግ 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 ሲበዛ ሲጠበቅ የነበረው የሀይሙና የቡራ ያሉበት ሁኔታ ነው። እንግዲህ በጣም ብዙዎቻችሁ አዝናችኋል። በጣም ብዙዎቻችሁ ተከፍታችኋል። ቲክቶክ ላይ ጥቁር በጥቁር አድርገው እያለቀሱ ነበር ትላንትና። በእርግጥ ይሄ ተገቢ አይደለም፣ ግን ደግሞ ለእነሱ ካላቸው ፍቅርና አክብሮት አንጻር ነውና እባካችሁ ቤተሰብ እንደዚህ አታድርጉ። ትላንትናም ተናግሬ ያለሁኝ እነዚህ ልጆች እኮ አልቅሳ ሄደች እንጂ እኮ አልሞተች አልተባላችሁ፣ ምን ሆናችሁ ነው? እንደዚህ አይደረግም፣ ነውር ነው፣ ማሟረት ነው በእነሱ ላይ። ነገር ግን ትክክለኛው መረጃ እነሱ ቡታጅራ እንደሆኑና ሰላም እንደሆኑ ነው። ውድ ቤተሰቦቼ፣ ለዚህ ቻናል አዲስ የሆናችሁ subscribe፣ ነባር የሆናችሁም like እና share በማድረግ አብራችሁን ሁኑ። ዛሬ እንግዲህ እጅግ በጣም አስደሳች ዜና፣ እጅግ በጣም ደስ የሚል ዜና ይዤላችሁ መጥቻለሁ። ስለ ሀይሚና ስለ ቡራ ነው። መግቢያ ላይ እንደተናገርኩት እንግዲህ ድምፁን አስገብቼላችኋለሁ። እጅግ በጣም በጥሩ ሁኔታ ላይ እንዳሉ፣ ሀሰን ሙቪ፣ ሀይሚዬ፣ ቡራ ቡታጅራ ላይ እንደሆኑና ፈታ ዘና እያሉ እንደሆነ፣ ነገር ግን ቲክቶክ ላይ ተሰብስበው እንባቸውን የሚያረግፉት ሰዎች እስኪ ዛሬ እንባችሁን ከየት ታመጡት? እርግጠኛ ሆኜ የምነግራችሁ ነገር በእርግጥ የአብርሽና የሩታ ዙሪያ ዛሬ እልባት ያገኛል ብዬ ተስፋ አደርጋለሁ። በእርግጠኝነትም ነገሮች ይስተካከላሉ ብዬ ተስፋ አደርጋለሁ። ዛሬ ሁሉም ይመጣሉ ብዬ ተስፋ አደርጋለሁ። እውነት ለመናገር እጅግ በጣም ናፍቀውናል። እኔ ግን አንድ ነገር የተሰማኝ ነገር አለ። ሀይሚና ቡራ እውነት እጅግ በጣም ነው የምናዝነው። እኔ ያዝኛለሁ በበኩሌ። ለምን የሰው ልጅ ክቡር ነው። ያ ሁሉ ቲክቶክ ላይ እያለቀሱ አንቺ ቅልጥ ብለሽ መጥፋት፣ ሀይሚዬ አልቅሰሽ ሚዲያ ላይ ወጥተሽ አልቅሰሽ እንደገና ደግሞ ቡታጀራ ሄደሽ ቁጭ ማለት በእርግጠኝነት የሚላቀሰው ህዝብ ሁሉ ይታይሻል። የሚያለቅሱትም አንቺም ብለው ነው። መቼም ያው ዩቱብ መንደር መግባትሽ አይቀርም፣ ቲክቶክም መግባትሽ አይቀርም። ታያቸዋለሽ ይሄ ሁሉ ህዝብ ሲጨነቅ ግን ወጥተሽ እንዲህ ነው ማለት ቢያንስ እንደው አጠር ያለሽ ቪዲዮ ለምን የ2 ሰከንድ 3 ሰከንድ አትሆንም? እኔ ደህና ነኝ፣ ስለ እኔ አትጨነቁ ብለሽ መልስ ብትሰጪ መልካም ነበረ። ምክንያቱም እጅግ በጣም ብዙ ልጆች እያለቀሱ ቲክቶክ መንደር ላይ ጥቁር profile ኣቸውን ጥቁር አድርገው እጅግ በጣም እየተጨነቁ ነበረ። እንደዚህ ለሚወድሽ ህዝብ ደግሞ እንደዚህ ለሚወድሽ ተመልካችሽ ወጥተሽ እንደዚህ ነው፣ እንደዚህ ለሚያለቅስልሽ ህዝብ ወጥተሽ እኔ ደህና ነኝ አትጨነቁ ማለት ትችይ ነበር ሀይሚዬ። እዚህ ላይ ትልቅ ስህተት ሰርተሻል ብዬ አስባለሁ እንደራሴ። ለምን አንቺም ብለው ነው ይሄ ሁሉ እምባ፣ ይሄ ሁሉ ለቅሶ፣ ይሄ ሁሉ ሀዘን እናንተም ብለው ነው። አንቺ ያን ጊዜ አልቅሰሽ ስለጠፋሽ ለዛ ነው። በእርግጥ ለአንቺ ጊዜ ያስፈልግሻል። የተወሰነ ጊዜ ከራስሽ ጋር ማውራት አለብሽ። ግን ሰው ደግሞ ያንን አልተረዳም። አንቺ አልቅሰሽ ብቻ ስለጠፋሽ በቃ የሆነ ነገር ሆናለች ብለው ነው ያሰቡት እና እጅግ በጣም ተጨንቀው ነበረ። በእርግጥ ቪዲዮ ሰርታለች። ያን ቀን እኮ ያለቀሰች ቀን እኮ ለተወሰነ ጊዜ ቪዲዮ እንደማትሰራና ትንሽ ማረፍ እንደፈለገች፣ ከራሷ ጋር ማውራት እንደፈለገች እኮ ተናግራለች። ግን ብዙዎቹ በቃ አልተረዱትም። በቃ የሆነ ነገር የደረሰባት፣ የሆነ ነገር የሆነች፣ በቃ በጣም ችግር የደረሰባት ምናምን አድርገው ነው ያሰቡትና አንቺ ደግሞ ትንሽ ወጥተሽ አንድ ቃል መመለስ ትችይ ነበር። ይሁን እንግዲህ ምን ይደረጋል። ዋናው የእናንተ ሰላም መሆን፣ የእናንተ ጤና መሆን፣ ያንቺ በተለይ ሀይሚሻ፣ ያንቺ በተለይ እውነት አንቺ ስታለቅሽ ማየት፣ እንደዛ ስታለቅሽ ማየት እጅግ በጣም ከባድ ነው። እጅግ በጣም፣ ምክንያቱም ሀይሚዬ እኔ እንጃ በጣም የሚያሳሳብ እንትን ያላት በቃ የሆነ እንዴት ነው በቃ ስስት የምትልለት አይነት ነገር፣ እንደዛ አይነት ፊት ነው ያላት፣ የሚሳሳላት አይነት ሴት ናት ሀይሚ። እዚህ ጋር ደግሞ ማለት ነው የእኔ ውድ ቤተሰቦች፣ የምወዳችሁ የማከብራችሁ፣ comment ስር ቪዲዮውን እስከ መጨረሻ ሳያዩ ወይም ደግሞ የኔን ሀሳብ ሳይረዱ የሚሳደቡ የምትናገሩ ልጆች አላችሁ። Please በደንብ አታረዱኝ። እኔን ለመሰላችሁ እኔ ድምፁን ቆርጥ አድርጌ አስገብቼዋለሁ። እኔ አሙ ዩቲዩብ ጋር ገብታችሁ አሙን እንግዲህ ታውቁታላችሁ ሁላችሁ፣ የሀይሚና የቡራ የቅርብ ጓደኛ ነው፣ አንድ ሀገርም ናቸው። ስለዚህ ውሸት ምናምን ከማለታችሁ በፊት እሱ ጋር ሂዱና እውነታውን ተረዱ። ምክንያቱም ትክክለኛው መረጃ እሱ ጋር አለ፣ ያውቃልም፣ ስለሚያውቅም ነው ወጥቶ የተናገረው። ስለዚህ ገብታችሁ ማየት ትችላላችሁ። እኔ ምንም ነገር ውሸት ቅልቅል አልናገርም። ተረዳችሁኝ? እነሱ እጅግ በጣም ደህና ናቸው። Relax እያረጉ ነው እዛ። ሀሰንም ሙቤም ሀይሚን ቡራም እዛ እንደሆኑ ተናግሯል። የሚያስተካክሉት ነገር አለ። ስለዚህ ያንን ለማስተካከል ቡታጀራ ናቸው። እባካችሁ አትጨነቁ፣ አታልቅሱ ብሎ ተናግሯል። ከዚህ በላይ ምን መረጃ አለ? እንግዲህ መቼም አሙንም አያውቀው የለም፣ የእነ ሀይሚ የቅርብ ወዳጅ ነው። ስለዚህ እዛ ናቸው፣ የሚያስተካክሉት ነገር አለ ብለዋል። ምናልባት እንግዲህ ያው በሀይሚና በአብርሽና በሩታ ጉዳይ ያለውን ነገር ለመፍታት እዛ ይሆናሉ ብዬ አስባለሁ። እስከዛ ያው በትዕግስት መጠበቅ ነው። ሌላ ደግሞ ስለ አብርሽና ስለ ዳኒ ትላንትና የተናገራችሁኝ አላችሁ እንዴ? አንዳንዴ እውነት እውነቱን ነው እንጂ የምንናገረው እንዴ። እኔ እዚህ ጋር እኔ ውሸት አንድ ነገር አልተናገርኩም። ዝም ብላችሁ በቃ የሆነ ለዩቲዩብ ብዬ ወይ ደግሞ ለሆነ ነገር ብዬ በቃ እንደምሰራና ውሸት እንደምዋሽ by the way እኔ ደስ እንዳላችሁ ማሰብ ትችላላችሁ። ግን እኔ ለተመልካቼ እጅግ በጣም ክብር ስላለ፣ የሚወዱኝ ልጆች ስላሉ ማለት ካጠፋሁ ይቅርታ ባይ እላለሁ። አሁንም ማለት ነው በትናንትናው ጉዳይ እኔ ቤተሰቦቼ እንድትቀየሙኝ አልፈልግም። እናንተን ማስከፋት አልፈልግም። ትክክለኛ እውነቱን ነው የተናገርኩት። ነጭ ነጯን እውነትን ወሳን እንናገራለን እዚህ ጋርና በትናንትና ጉዳይ ምንም የዋሸሁት ነገር የለም። ዳኒን ተናገርሽ ብላችሁ ብዙ ነገር ስትሉኝ ነበረ። ቆይ እናንተ የሰው ትዳር ገብቶ ማበጣበጥ ትክክል ነው ብላችሁ ነው የምታስቡት? እስኪ ይህንን ለእናንተ ዳኒን ለምን ተናገርሽ ብላችሁ ለሰደባችሁኝ፣ ዳኒን ለምን ተናገርሽ ብላችሁ የተለያየ ነገር comment ላይ እየጻፋችሁልኝ እንደው በሞቴ እስኪ አንድ ጥያቄ ልጠይቃችሁ። ዳኒ ትክክል ነው እያላችሁ እንዴ? የሰው ህይወትና የሰው ትዳር ገብቶ ማበጣበጥ ትክክል ነው እንዴ? ቤተሰቦቼ እስኪ ንገሩኝ። እዚህ ጋር ማለት ሁላችንም ሴቶች እኮ ነን። ያለፈ ታሪክ ደግሞ አለን። ባለፈ ታሪክ ላይ መጥቶ ማንም ሰው ህይወታችንን ቢያበላሸው ደስ ይላችኋል? አንዳንዴ ትክክለኛውን ነገር ነው እንደ ሰውኛ ነው መሆን ያለብን። ገባችሁ ማሮቼ? እንደ ሰውኛ እናውራ። ደህና ሁኑልኝ። አሁንም ካስቀየምኩ ይቅርታ፣ ግን እውነት እውነቱን ነው እኔ የምናገረው። Bye bye። ሀሚና ቡራ በጣም ተናፍቀዋል። ወጣ ብለው የሆነ ነገር ቢሉ መልካም ነው።